ዓመት በዓል ነው ብሎ መጠጣት አይገባም። እንግዲህ ባለፈው እንደተነጋገርነው አባ መቃርስን ይዘው መነኮሳት ተሰብስበው አባ በዓመት በዓል በዓመት በዓል ሶስት ሶስት ዋንጫ ብንጠጣ ምን ችግር አለው ሲሏቸው ምንድን ነው ያሉ? በዓመት በዓል አጋንንት ከሌሉ ጠጡ ነው አይደል ያሉ። ስለዚህ በዓመት በዓልም አጋንንት አሉ፣ ከዓመት በዓል ውጭም በቃ አብይ ጾም ላይ የነበረው አጋንንት ዛሬም አለ። ስለዚህ አጋንንት ትናንትም ካሉ ዛሬም ካሉ አሁን ከሰኞ፣ ከማክሰኞ፣ ከረቡዕ፣ ከሐሙስ፣ ከዓርብ፣ ከቅዳሜ፣ ከእሑድ ከሌባ ቤታችን መጠበቅ ያለብን መቼ ነው? በሉ እንጂ አቤት። ስለዚህ ከአብይ ጾም፣ ከጥር፣ ከባለ 50፣ ከነሐሴ፣ ከሐምሌ፣ ከመስከረም መጠንቀቅ ያለብን መቼ ነው? ሁልጊዜ ነው። መስከረም የሌለብን ሁልጊዜ ነው። ቀምሶ እግዚአብሔርን ለማመስገን ነው እንጂ ሲጀመር በእውነቱ ማለት ነው። አንዳንድ ጊዜ ግርም ይለኛል። ዓመት በዓል ሲመጣ ሰው ይገርመኛል። ጧት ረፈድ ሲል ትምህርት ረዘም ሲል ረፈድ ሲል ሰንበት እኮ ነው ይባላል። ይገርማል። ለሆዱ ነው ሰው ሰንበትን የሚያከብራት ማለት ተጠንቅቆ። ሰንበት ነው ሰው ላስታርቅ የሚል የለም። ሰንበት ነው የታመመ ልጠይቅ የለም። ሰንበት ነው የታሰረ ልጠይቅ የለም። ሰንበት ነው እንታረቅ የለም። ሰንበት ነው እንብላ በቃ ሁልጊዜ። ስለዚህ ምንድን ነው የሚለው? 318 ርቱዓነ ሃይማኖት አባቶቻችን 318ቱ ሊቃውንት ምንድን ነው ያሉ? በዓል ማክበር በመብል አይምሰልህ። እስኪ በሉ ሁላችሁ በዓል ማክበር በሉ በምን አይምሰልህ አሉ። እንደው አንድ ትልቅ ባይታዊ እንኳን 40 ዓመት 50 ዓመት የገባ እንደው በዚህ ከገዳም ወደ ገዳም ሲዘዋወር ጸበል ሊሰጠን ቢል እንኳን ማልዳ በልተን ስለምንገኝ በረከት ሊቀርብን ነው ማለት ነው። ስለዚህ ሁልጊዜ የብሉት ጊዜ ነው ብሎ ሁልጊዜ አይበላም ክርስቲያን፣ በረከት እንዳያመልጠን ብዙ በረከት የያዙ ነገሮች ሊያመልጡን ስለሚችሉ ማለት ነው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አለቃ ገብረሐና ጋር ሂደው ማታ ስለሚያሳዝኑኝ ነው ይሄ እንዳይደርስብን ይሄን የምተርከው። ኋላ የሚገርማችሁ ነገር መጨረሻ ላይ ቀልድ ይቀልዱ ነበር አይደል አለቃ? እና መጨረሻ ላይ ሲያርፉ 2 ዓመት ለረፍታቸው ሲቀር ንስሐ ገብተው መጽሐፎቻቸውን በሙሉ ሰብስበው እያለቀሱ ተንበርክከው ይቅር በሉኝ መቀለጃ ሳደርጋችሁ ኖርኩ እያሉ እያለቀሱ ነው የሞቱት። አልቅሰው ስጋው ደግሞ ተቀብለው እናንተን ተምሬ ሕዝብ ሊያድን ሲገባኝ በእናንተ እየቀለድኩ ኖርኩ ማሩኝ እያሉ ከመጻሕፍት እየሰገዱ 2 ዓመት ነው የኖሩት። እና ግብረ ሰላም እንደሄዱ በዚያው ጠላው ሲደገም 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 ስካር መጣ። አይምሮ ነፍስ አይምሮዋን የምትስልበት ሀልገዝ የሚባል የደም ባህር እና የእሳት ባህር አለ። እና ስትጠጣ ከመጠን በላይ ስትጠጣ ያንን አይምሮ ወይም እውቀቷን ማስተዋሏን የምትስልበት ያ ባህር ይጥለቀለቃል። ከዚያ በኋላ ምን ይላል? ሳሩ ሁሉ ምን እየመሰለ ይታያታል? ዘንዶ እየመሰለ ይታያታል። ክፉና መልካምን መለየት አትችልም። በትንንሽ ነገሮች ትደሰታለች፣ ትልልቅ ነገሮችን ትንቃለች፣ ክብሯን ታጣለች ነፍስ። ስለዚህ ያን ጊዜ አለቃ እንቅልፍ እንቅልፍ አላቸው፣ ተኙ። ሌላው ሁሉ ጥሏቸው ሄደ። ጥሏቸው ሲሄድ ካህናቱ በሙሉ ጥሎ በሙሉ ሄደ። ተቀሳቅሶ እንሂድ እንሂድ ብሎ ያልሰከሩ ያልሰከሩት ሁሉ እሳቸውን አለቃ ሲተኙ ብለው ጥሏቸው ሄዱ። በኋላ ባለቤታቸው የሆኑት ገና ልጃገረድ ስለነበሩ እሳቸው ይቀርቡና አብረዋቸው እንዲያ ይላሉ። ከክብራቸው ተዋርደው አደሩ። በኋላ በበነገው ቆባቸውን ወስደው ቤተክርስቲያን ወስደው አስቀመጡ እና የኔታ ቅዱስ ይበሉ ኪዳን ይበሉ ይላቸዋል። ጨምላቄ እኔስ ዛሬ ቅዱስ አልልም ራስ በል እኔስ ወድቄአለሁ አሉት። አለቃ እንዴት ሕግ ማፍረስ ይገባል? ሕግ ማፍረስ መጽሐፍ ያዘዋል አላቸው። ወንድምን ከእሳት መሃል ጥሎ መሄድስ መጽሐፍ ያዘዋል ብለው መለሱለት ማለት ነው። ከኃጢአት መሃል ጥለኸኝ ሰክሬ እያየኝ ለምን ጥለኸኝ ሄድክ? ለምን አራዳልኝም? ከክህነቱ ቢዋረድ ክብሩን ቢያጣ ምንኩስናው ቢወድቅ ብለህ አታዝንልኝም ነበር ብለው ቆባቸውን አስረክበው ከዚያ በኋላ አንድ ጊዜ ሲያስተምሩ፣ አንድ ጊዜ ሲሰደዱ፣ አንድ ጊዜ ቤተክርስቲያን አበምኔት ሲሆኑ፣ አንድ ጊዜ ቤተ መንግስት ሲፈርዱ፣ በእርግጥ ሰው ቀልዳቸውን እንጂ ውለታቸውን የሚያውቅላቸው የለም። በምኒልክ ጊዜ፣ በአፄ ቴዎድሮስ ጊዜ፣ በአፄ ዮሐንስ ጊዜ የፍትሐ ነገሥት ፍርድ ሰጪ ነው፣ መሪ ሆነው ዳኛ ሆነው አገልግለዋል ማለት ነው። የአቡነ ሐራ ድንግል አበምኔቱ ነው።
ትግራይ ውስጥ የጨለቆት ስላሴ አስተዳዳሪ ሆነው አገልግለዋል፣ ብዙ ቦታ ማለት ነው። የሁሉ አድርገው መጨረሻ ላይ ንስሐ ገብተው የተክሌ አቋቋምን ቀምረውልን አርፈዋል። እግዚአብሔር ነፍሳቸውን ይማር። ይህንን ያመጣሁት ለምንድን ነው? ለባልንጀራ ማዘን ይገባል። ጥለዋቸው ባይሄዱ ኑሮ እኛን የመሰሉ ሊቅ በኃጢአት ባልተዋረዱ ነበረ። ባልንጀራችን ለኃጢአት ጥለን መሄድ በራሱ ያስፈርድብናል። የራስ ጉዳይ ተነግረ ካልሰማ ውደቅ አይባልም። ባልንጀራችን በኃጢአት ሲወድቅ እያየ ነው። ልክ ሰውን ጅብ ሲበላው እያየን ያንን ጅብ ባለማባረራችንና ጥለነው መሮጣችን እንደሚፈረድብን ሰውን ለኃጢአት ጅብ ጥለን መሄድም በኃጢአት ሲዋረድ እያየ አለመምከርም ዋጋ ለመክፈልም በዚህም ይፈረድብናል። ደሙን ከኛ ይፈልጋል እግዚአብሔር። ስለዚህ እንዴ ምሕረት የሚባለው ቢቻል ሳይበድሉ የበደሉ መስሎ እኔም አንተን አህላለሁ ብሎ መመለስ አይደለም። ሁለት መነኮሳት ለተልእኮ ወደ ከተማ ተላኩ አይደለም። ወደ ከተማ ሲሄዱ አንደኛው ሁለቱም ሴት አይተው አያውቁ። ገዳም ከገዳም እንዲህ ያለ ነገር ይዛችሁን ተብለው ከተማ ተላኩ። አንደኛው ክብሩን ጥሎ አደረ ከሴት ጋር፣ አንደኛው አልወደቀም። ኋላ በበነጋው አይ እኔ ወንድሜ ወደ ገዳም አልሄድም አለው። ምንድን ነው የማትሄደው? አይ እኔ እኮ እንዲህ ተዋርጃ አደርኩኝ። ስለዚህ እንግዲህ እኔ ወደ ዓለም ገብቼ ያው እንግዲህ በዓለም ተወስኜ እኖራለሁ እንጂ እንግዲህ ወደ ገዳም ወደ ቆብ ወደ ምንኩስና አይሆንም ይለዋል። ዲያብሎስ አንዱ በጣም ክፉነቱ ብዙ ቅደም ተከተሎችን ያመጣል። መጀመሪያ የትዕቢት ሰይጣን አለ። የትዕቢት ሰይጣን ምን ማለት ነው? አልወድቅም አልወድቅም ማሰኘት ነው። ሰውን አልወድቅም ያሰኘዋል። እኔ በፍጹም ጠንቃቃ ነኝ አልወድቅም ማሰኘት። ሰው የወደቀ መቼ ነው ሲባል አልወድቅም ያለለት ነው። አልወድቅም የሚል ሰው የዚህ ዕለት ራሱ የወደቀ ነው። የዚህ ዕለት። ስለዚህ ሰው እንዳይወድቅ ማንም የቆመ ቢመስለው እሱ እንዳይወድቅ ይጠንቀቅ እንዳለ ቅዱስ ጳውሎስ፣ እንዳይወድቅ የሚጠነቀቅ ሰው ከውድቀት ይጠበቃል። ከቃሉ ጋር ናችሁ። ይሄ ሰው ወደቀ። ከዚያ በኋላ ሰው ምን ያደርጋል? እንደ አትወድቁም የሚልና ኃጢአቱን ካሰራ በኋላ ደግሞ የትዕቢት ሰይጣን ለውድቀት ይዳርግና መጨረሻ ላይ ለተስፋ መቁረጥ ሰይጣን አሳልፎ ይሰጣል። ያ ሰውም መልሶ አልመለስም በሚል ስጋት በኃጢአት ላይ ኃጢአትን እየጨመረ ይሄዳል ማለት ነው። ስለዚህ ይሄ መነኩሴ አልመለስም ወደ ገዳም ሲል፣ አይ ወንድሜ እኔም እኮ እንዳንተ ወድቄ አድሬያለሁ አለው። ግን አልወደቀም ነው አለው። አዎ እንግዲያው ምን እናድርግ? አብረን ንስሐ እንግባና ተናዘን ገዳም ሂደን ሱባኤ እንግባ፣ እግዚአብሔር ይምረናል። ለአበምኔቱ ሂደን እንናዘዝ፣ ቀኖና እንግባ አለ። ከዚህ ወዲያ ሁለቱም ወደ ገዳማቸው ተመለሱ። ለአበምኔቱ ተናዘዙ፣ ንስሐ ገቡ። ያልወደቀው መነኩሴም አብሮ ወድቄያለሁ ብሎ ስለ ባልንጀራው ተናዘዘ። መጨረሻ ላይ ምን አደረገ? ሱባኤው ሲፈጸም እግዚአብሔር በኃጢአት ለተሰናከለው መነኩሴ ተገልጦ ምንድን ነው ያለው? ማርኩከ በእንተ ዘአበሰ እሁከ፣ ስላልበደለው ወንድምህ ብዬ ይቅር ብዬሃለሁ። ያልተሰናከለው ባልንጀራ ስላንተ ብሎ ተሰናክያለሁ ብሎ እንዳንተ ንስሐ ስለገባ በአንተም በዚያ በባልንጀራ ምክንያት ይቅር ብዬሃለሁ። ሰው ንስሐ መግባት እንኳን ካቃተው ስለ ባልንጀራ ተብሎም ንስሐ ይገባል። ኃጢአቱን የምናውቀው ከሆነ ስለ እህት፣ ስለ ወንድም፣ ስለ ጓደኛ፣ እናት ንስሐ አልገባም ብትል፣ አባት ንስሐ አልገባም ቢል ኃጢአታቸውን የምናውቀው ከሆነ የእነሱን ኃጢአት እንኳን ተናዘን ንስሐ መቀበል ይቻላል። አንደኛ የእነሱን በመናዘዝ፣ ካልሆነልን ደግሞ እኛ ሳናደርገው መጀመሪያ የራሳችን እንጨርስና ንስሐ ገብተን ልክ የባልንጀራችን ኃጢአት ራሴ አድርጌዋለሁ ተብሎ ንስሐ ይገባል። በዚህ መልኩ ሰው በባልንጀራው ምክንያት ይቅርታን ያገኛል ይላሉ አባቶቻችን። ስለዚህ ሰው ይቅርታን ማግኘት የሚቻለው እንዲህ አድርጎ በክፉ ልማድ የተያዘ ባልንጀራውን ከክፉ ልማዱ ለማውጣት ዋጋ የሚከፍል ሰው ምሕረት ነፍሳዊ ያለው ይባላል። እንዲህ ያሉ ሰዎችንም እግዚአብሔር ያድለን። ሶስተኛዎቹ ምሕረት መንፈሳዊ የሚባለው ነው። ምሕረት መንፈሳዊ የሚባለው ክፉውን ሃይማኖት፣ ጠማማውን ሃይማኖት የቀና ሃይማኖት መስሎት ይዞት ለሚኖር ሰው ማዘን። የቀናውን ሃይማኖት ጠማማውን ሃይማኖት የቀና ሃይማኖት መስሎት ይዞ ለሚኖር ሰው ለሱ ማዘንና እሱን አስተምሮ ከክፉ ሃይማኖት መመለስ ይህ ምን ይባላል? ምሕረት መንፈሳዊ ይባላል። አሁን እንደ አይሁድ ማለት ነው። እንደ አይሁድ ያሉ ሌላ ሰው አንጠቅስም። አይሁድ እስጢፋኖስን እየወገሩ የሚወግሩት ግን ለማን ብለው ነው? ለእግዚአብሔር ብለው ነው የሚወግሩት። እግዚአብሔርን አስከፍቷል ብለው ለእግዚአብሔር ብለው የእግዚአብሔርን ፍጡር ይወግራሉ። እሱ ግን ምን ይል ነበረ? የሚያደርጉትን አያውቁምና ይቅር በላቸው ይላል። የሚያደርጉትን አያውቁም ማለት ምን ማለት ነው? በጣም በዚህ ምድር ላይ በጣም ከባድ ደዌ የሚባለው የሚያደርጉትን አለማወቅ። አሁን የሚያደርጉትን አለማወቅ ማለት ነው። እግዚአብሔር ሰውን የፈጠረ እግዚአብሔር ነው። ፈጣሪ ሰውን ፈጥሯል ብሎ አምኖ ለፈጣሪ ብሎ ደግሞ እግዚአብሔር የፈጠረውን ሰው እንደ መግደል ያለ የሚያደርጉትን አለማወቅ ችግር የለም በእውነቱ። እግዚአብሔር የፈጠረውን ፍጥረት ወይም ሌላ ሰው እኔ አመልከዋለሁ የሚለው አምላክ የፈጠረውን ፍጥረት ሁሉንም ፍጥረት ፈጣሪ ፈጥሯል ብሎ እያመነ ሁሉንም ሰው ፈጣሪ ፈጥሮታል ብሎ እያመነ ነገር ግን ለፈጣሪ ብሎ ያ ፈጣሪ ፈጥሮታል የሚለውን ሰው እንደ መግደል ያለ ድንቁርና የለም። ስለዚህ ይህ ሰው በእውነት ቢገባው ኖሮ እግዚአብሔር ራሱ የፈጠረውን ሰው ገደልክልኝ ብሎ ሊሸልም እንደማይችል ሊፈርድ ይችላል እንጂ ዋጋ ሊሰጥ እንደማይችል ሰው መረዳት ነበረበት። ግን በሞት በዚያ ላይ ደግሞ ፈጣሪ ደካማ ሆኖ ሰው በመግደል ለፈጣሪ መንግስት ሊያግዘውና ሰራዊት ሊያበዛለት መንግስት ሊያሰፋለት ዙፋኑን ሊያጸናለት እንዳሰበ ይህ ራሱ እግዚአብሔርን መሳደብ እንደሆነ ቢገባው ሰው ሰውን ገሎ ሃይማኖትን ሊያሰፋ እችላለሁ ባላለ ነበረ። ለእንደዚህ አይነት ሰዎች በእውነት ከልቡ ይቅር ብሎ የውሸት አንዳንድ ጊዜ ደግሞ ምን ይባላል? አይ በቀል የእግዚአብሔር ስለሆነ እኛ መጸለይ ነው እንጂ ሰዎችን መግደል የለብንም ይባላል። በቀል የእግዚአብሔር ስለሆነ ማለት ነው። እኛ ስንጸልይ ግን እግዚአብሔር እንዲበቀላቸው እያሰብን ከሆነ የምንጸልየው ጸሎት የሚሰራ ይመስላችኋል? የራሱ መግደል ነው ማለት ነው። እኛ የምንጸልየው እግዚአብሔር እንዲበቀላቸው ብለን ከሆነ ፈጽሞ ጸሎቱ አይደርስም። መሆን ያለበት ግን በእርግጥ እኛ የምንጸልየው ከልባችን እንዲምራቸው ነው። እግዚአብሔር ግን ፍርዱ ምሕረቱን ምሕረቱ ፍርዱን አይቃወምምና ለምሕረቱ የሚገባ የተከፈተ ልብ ካላቸው ይመልሳቸዋል። ምሕረቱን የማይቀበልና የተዘጋ ልብ ከሆነ ደግሞ የፍርዱን ዋጋ ያገኛሉ። ስለዚህ የሰው ልጅ ከልቡ ይቅር ብሎ ሃይማኖት ለሌላቸው ሰዎች ከልቡ እነዚህን የሚያደርጉትን ሰዎች የማያውቁ ሰዎች መልሳቸው ብሎ የሚምር ሰው እግዚአብሔር ዘመንን ይመልስለታል። አዝማነ መንግስተ ሰማያትን ያሳየዋል። ቅን የሚፈርድ ዳኛ ያስነሳለታል። ሃይማኖቱ የቀና ጳጳስ ያስነሳለታል። ሰላምን ተመልከቱ። ከእናንተ መካከል አዝማነ መንግስተ ሰማያትን የሚሻ ርቱዕ ንጉስ፣ ራት ንጉስ፣ ሃይማኖቱ የቀና ጳጳስ ሊያይ የሚወድ ማን ነው ይላል ቅዱስ ዳዊት። ከእናንተ መካከል ተመልከቱ፣ የሰላም ዘመንን ማየት የሚፈልግ ሰው ማን ነው? እስኪ እጃችሁ ነው። የሰላም ዘመንን ማየት የሚፈልግ ዳዊት ነው የጠየቀው፣ ቅዱስ ዳዊት ነው አይደለም። በጣም ጥሩ መልስ ደግሞ ይነግራቸዋል። ከእናንተ መካከል አለ ራት ንጉስ ማለት እውነተኛ እውነት የሚፈርድ ንጉስ፣ ሁለተኛ ሃይማኖቱ የቀና ጳጳስ የሚፈልግ ሰው አለ ይላል። መልሱ መልሱ እንጂ ከእናንተ መካከል አልሰማችሁኝ? ማን ነው ሃይማኖቱ የቀና ጳጳስ እውነት የሚፈርድ ንጉስ ማየት የሚፈልግ ሰው አለ? አረ መልሱ። እንግዲያስ ምን አለ ተመልከቱ። ምን ያለ ተመልከቱ። ሰውነቱን ከክፋት አንደበቱን ከሽንገላ ይከልክል፣ ሰላምን ተከተላት ይላል። ሰላምን የምትከተል ከሆነ በእውነት ራት ንጉስ ርቱ ጳጳስ ያስነሳልሃል ብሎ ቅዱስ ዳዊት ይመልስልናል። ስለዚህ ተመልከቱ፣ ይቅር ለሚል ሰው በእርግጠኝነት መልካም ዘመንን ሳያይ አይሞትም። ይቅር ባይ ልቡና ያለው ሰው መልካም ዘመንን ያያል። እኩይ ግን መግደልን እና ማጥፋትን የሚያስብ ሰው ቸር ዘመንን አያይም። ቸር ዘመን ለማየት ያብቃን ፈጣሪያችን። ስለዚህ ቅዱስ ዳዊት ምን አለ? እንዲህ ያለ ሰው ደግ ሰው የሚባለው አንደኛ በስጋ የሚራራ፣ ሁለተኛ በነፍስ የሚራራ፣ ሶስተኛ በሃይማኖት የሚራራ። ስለዚህ ስንት ምሕረት ነው ያለብን? ሶስት። በስጋ መራራት ለተራቆተ ለተቸገረ ሁሉ ፍርድ በመፍረድ ጭምር፣ እንደገና ደግሞ የነፍስ ችግር ላለበት ሰው የነፍስ ምጽዋት ለሚፈልግ ምክር፣ የሃይማኖት ምጽዋት ለሚፈልግ ሃይማኖትና ቸርነት የሚያደርጉ ሰዎች ንዑዳን ክቡራን ናቸው። አድኅነኒ እግዚኦ እስመ ኀልቀ ኄር፣ እንዲህ አይነት ሶስቱም ምሕረት ጠፍቷል የሚለው ቅዱስ ዳዊት። ሶስቱ ምሕረት በምድር ላይ ጠፍቷልና አድነኝ። ወውህደ ሃይማኖት እምጓለ እመሕያው፣ ከሰው ልጆች ሃይማኖት ጠፍቷል ማለት ከሰው ልጆች ከምድርም ሃይማኖት ጠፍቷል ይላል። ምድር ያለው ሰው ነው። ሰው ካፈር ስለተፈጠረ ከሰው ልጆች ሁሉ ማለት ነው። ምድር ባለው ጳጳሱ ምድር ነው፣ ካህኑ ምድር ነው፣ ዲያቆኑ ምድር ነው፣ መነኩሴው ምድር ነው፣ ባይታዊው ምድር ነው። ሰው ሁሉ ምድር ነው። ስለዚህ ምን ማለት ነው? ከምድር ላይ ባለ ጊዜ ከሁሉም ሰው ማለት ነው። ከተማረውም ካልተማረውም ሃይማኖት ጠፍቷል እና አድነኝ ይላል። በዚህ ዘመን ከተማረውም ካልተማረውም ሃይማኖት የጠፋበት እንደዚህ ዘመን ያለ የለም። በእውነቱ የተማረውም ያልተማረውም አላችሁ የላችሁ? አሁን ከኛ ቤት ሙልጭ ብሎ ምን እንግዲህ መቼ እንናገራለን? እዚሁ መናገር ነው። ሙልጭ ብሎ ሃይማኖት የጠፋው ከየት እንደሆነ እንገራችሁ። ከኛ ቤት ነው። ከኛ ከካህናቱ፣ ከደቀ መዛሙርቱ፣ ከሊቃውንቱ ሙልጭ ብሎ የጠፋው ለምን ቢባል ማንኛውም ሰው ትምህርት ሲማር፣ ቅኔ ሲማር፣ አቋቋም ሲማር፣ ቅዳሴ ሲማር፣ መጽሐፍ ሲማር ቅጠል በጥብጦ ቢጠጣ ደስ ይለዋል። ቅጠል በጥብጦ ትምህርት ቢገለጥለት ደስ ይለዋል። ከዚያ ጎደሎነታችን የተነሳ እንኳን በቤተ ክርስቲያን የተሻለ እውቀት ያለው ሰው ካየን የንታ ግን የማይቀመሷት አለን የሚባል ጎደሎ ነዋ፣ ጠማማ ነዋ። ራሱ ጠማማ ስለሆነ እንደ ራሱ ነው የሚመስለው ማለት ራሱ ጎደሎ ህሱስ ስለሆነ ሰው ሁሉ እንደዚያ ነው የሚለው ማለት። አንድ እንኳን እግዚአብሔርን እንኳን ለዚህ ዘመን ማን ያምነዋል? በእውነቱ ማለት እነ ገሌን ያወጣቸው እግዚአብሔር ነው። ብፁዕ አቡነ ገሌን እግዚአብሔር ያወጣቸው ነው። የኔታ ገሌን እግዚአብሔር ያወጣቸው፣ ቄስ ገሌን እግዚአብሔር አወጣው አይባልም። እሳቸው የማያገኙት ነገር አለ ነው። መድኃኔዓለም እንዲህ ያለን ጠማማ ትውልድ ቢቻል ይመልሰው፣ ባይቻል ግን ይንቀለው። በእውነት ማለት እንዲህ ያለ ጠማማ በእግዚአብሔር መንግስት የሚከለክልበት፣ ቸርነት የሚከለክልበት፣ የውዳሴ ማርያምን አቅም የሚጠራጠር፣ የቅዳሴ ማርያምን፣ የዳዊትን፣ የቅዱስ ዮሐንስ ወንጌልን፣ የቅዱሳንን ገድል የሚጠራጠር፣ ስጋው ደሙን ለማጥናት እንኳን አቅም እስካለመስጠት ድረስ ስጋው ደሙን ደካማ የሚያደርጉ፣ ስጋው ደሙ እውቀት እንደሚገልጥ የማያምኑ ጠማሞች፣ ስር በጣሾች፣ ስር ማሾች፣ ቅጠል በጣሾች፣ ለምንም የማይጠቅሙ በእግዚአብሔር ፊት ርስት የሌላቸው እንዲህ ያሉ ናቸው። በእውነቱ ማለት እንዲህ ያሉትን ነው እግዚአብሔር ይንቀላቸው ብሎ የተናገረው። ልበው በልብ ይትናገሩ ይሴረውን እግዚአብሔር ለከናፍረ ጉይሉት፣ ስር እየማሱ ቅጠል እየበጠሱ ስመ አጋንንትን ጨጀ ብለው እየጠሩ ነገር ግን ቤተ ክርስቲያን እየተሰደበች አንዱ እግዚአብሔር እንዳይሰማን ምሕረት እንዳናገኝ ከቤተ መንግስት እስከ ቤተ ክህነት እንድንታመስ የደረግነው እኛ ቤት ያለው ጥንቆላ ነው። በጥንቆላ ተተብትበን ወይ መስቀሉን መምረጥ ነው፣ ወይ ስሩን መምረጥ ነው፣ ወይ ስመ እግዚአብሔር መምረጥ ነው፣ ወይ የአጋንንትን ስም ያን ጨጀ የምትለውን መምረጥ ነው። ኢይክል አሐዱ ገብር ተቀንዮ ለክልኤ አጋእዝት፣ አንድ ጌታ ለሁለት ባሮች መገዛት፣ ለሁለት ጌቶች መገዛት፣ አንድ ባሪያ ለሁለት ጌቶች መገዛት ይችላልን? አንዱ ደጋ ያዘዋል፣ አንዱ ቆላ ያዘዋል፣ አንዱ ተራራ ውጣ ይለዋል፣ አንዱ ቁልቁለት ውረድ ይለዋል። ወደ የትኛው ትሄዳለህ? ሁለት እግር አለኝ ተብሎ በሁለት ዛፍ ላይ በአንድ ጊዜ መውጣት ይቻላል? አይቻልም። ጥንቆላና ሃይማኖት፣ ስርቆትና ምጽዋት ተባብረው የተቀመጡበት የኛ ቤት ነው። ይሄ ባለመጥማቱ ምክንያት ነው ምርት ዘረኝነቱ ያለኛው፣ ስርቆቱ ያለኛው፣ ጥንቆላው ያለኛው። እግዚአብሔር ከእንዲህ ያለ መተት እግዚአብሔር ይሰውረን። እኔ እውነቴን ነው። ከዚህ በላይ በሽታ አለ? እኔ በቃ አምርሬ የምናገረው እኔን ራሴን እንኳን ጠይቆ የሚያውቅ ሰው ስላለ እኮ ነው። እንዲያው ግን ለማጥናት አንዳንድ ነገር መውሰድ ችግር አለው ይላል። ስጋው ደግሞ ተቀበል ውዳሴ ማርያም ድገም ነው። እሱማ ግን ይላል። አሁን ይሄንን እንዲሁ ይሄንን እኔ እንኳን ከጨነቀኝ እግዚአብሔር ግን እንዴት ይበሳጨውን በእውነት። ወሶበ ይበውእ ውስተ ልበ ንጹሕ አሜ ያነቅሁ ለተናግሮ ስጋውን ከኃጢአት ልቡናውን ነፍሱን ከቂም ከክፋት ከልክሎ ስጋው ደሙን የሚቀበል ሰው ይላል። ያን ጊዜ ሲቀበል አሚሃ ያነቅሁ ለተናግሮ የክርስቶስ ስጋና ደም በንስሐ ወደ ተዘጋጀ ልብ ሲገባ ያን ጊዜ ምስጢር ለመናገር ያነቃቃዋል ይላል። ጥበብሰ መድኃኒነ ውእቱ። ከቃሉ ጋር ናችሁ።
ቅዱስ ኤጲፋንዮስ በቅዳሴው ሲናገር ጥበብ ይሏችኋል መድኃኒታችን ኢየሱስ ክርስቶስ ነው ብሎ ይናገራል። ጥበብ ክርስቶስ ነው። የክርስቶስ ጥበብነት ተዘነጋ። ስለዚህ ከሰው ልጆች ከምድር ሃይማኖት ጠፍቷል። ሲታይ ያን ሲል ያን ሲል ያን ሲል ወደዚህ እንትኑን አርደ እንትኑን ቆርጠ እንትኑን በጥሰ ይሄንን ይሄን ያህል ጊዜ ደግመ ሲል ነው የሚውል ማንም ማለት ነው። እንዲህ ያለ ስራየኛ በበዛበት በአዲስ ኪዳን ስራይ በተበጠሰበት ሟርት ባለቀበት ጊዜ ስም አጋንንትን የሚሰራና ይሄን ከትቦ ከትቦ የሚቀመጥ በእውነት ይሄ ነው እንግዲህ ቤተክርስቲያንን የሚታደጋት ማለት ነው። ጉቦ እየበላን ጉቦኛ ዳኛ ገበደለን እንላለን። ጉቦ የምንበላው እኛ ነን። ታዲያ እንዲህ ያለ ሃይማኖት ከሰው ልጆች ጠፍቷልና አድነኝ ይላል። እግዚአብሔር ያድነን። ቅዱስ ዮሐንስ አፈወርቅ ይህንን ሲናገር መዝሙረ ዳዊት ትርጓሜን ሲናገር ቅዱስ ዳዊት ለምንድን ነው ከክፉ ሰው ከክፉ አድነኝ የሚለው? ሌላው ደግሞ ይላሉ የመጨረሻው ዘመን አንዱ ተመልከቱ፣ ከሳኦል ወገኖች አንድ እንኳን ቸር የለምና እባክህ አድነኝ ማለቱ ነው። ከደግ እንኳን እስከዚያ ከነገደ ብንያም እንኳን ከዘሩ እንኳን አንድም ቸር እንኳን የለም። ተማምለው ክፉዎች ናቸው፣ ተደራጅተው ክፉ ነው፣ ዘራቸውን ለክፋት አቁመውታልና። አሁን ይገርማል። አሁን የኛ ዘር ጥሩ ነው ይላሉ አይደል? አሁን የምንሰማቸው ሰዎች የኛ ዘር ነው ጥሩ ይላል። እሺ ጥሩ ነው፣ እሺ ጥሩ ነው። አሁን አንዱ እንደዚህ ያለ የኛ ብሔር ነው ጥሩ ይላል። እሺ ጥሩነታቸው ምንድን ነው ሲባል ጥሩነታቸው መግደል። በጣም ነው እኮ የሚገርመው። ጥሩነታቸው ማረድ። የኛ ዘር መልካም ነው፣ በጣም ጥሩ። እሺ መልካም ነበራችሁ፣ እሺ መልካም ናችሁ፣ ምን እናርግ? እንግደላችሁ። መልካም ስለሆናችሁ ትገሉን። መልካም ስለሆኑ ያርዱናል፣ መልካም ስለሆኑ ያሰድዱናል፣ መልካም ስለሆኑ ያቃጥሉናል። ሰላም ነው ይላል። የኛ ሃይማኖት ማለት ሰላም ማለት ነው ትርጉም ይላል። ሰላም ስለሆናችሁ ነው የምታርዱን፣ ሰላም ስለሆናችሁ ነው የምትገሉን፣ የምታቃጥሉን። ይሄ ነው እንግዲህ ተመልከቱ ማለት ተጨልጠው ተገርኝተው አንድ ደግ እንኳን የላቸውም። ተደራጅተው ክፉዎች ናቸውና ከነዚህ አድነኛል። ከሳኦል ወገኖች ተደራጅተው ከከፉ፣ ተሰብስበው ከከፉ፣ ከነዋሱ ቢጠፋ በምን እያዛ እንደተባለ የተሾመውም ያልተሾመውም ተደራጅተው ክፉ ከሆኑ ሰዎች አድነኝ። ሌላው ደግሞ በስምንተኛው ሺህ ሃይማኖት ከጠፋበት ዘመን አድነኝ ብሎ ስለኛ በዘመኑ እንደደረሰ ሆኖ ቅዱስ ዳዊት ይጸልያል። በዘመኑ እንደደረሰ ሆኖ ከዚያ ዘመን ትውልድ አድነኝ። በጣም በሚያስደንቃችሁ ሁኔታ ጌታ በሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ እንዲህ ይላል፣ ወመጺኦ ወልደ እጓለ እመሕያው ይረክብኑ እንጋ ሃይማኖተ ይላል። የሰው ልጅ በመጨረሻ ሰዓት በመጣ ጊዜ ሃይማኖት ያገኝ ይሆን አለ ጌታ። በመጨረሻ ሰዓት ሊቅ አገኝ ይሆን አላለም፣ ጻድቅ አገኝ ይሆን አላለም፣ ቅዱስ አገኝ ይሆን አላለም። ስመጣ እውነት ሃይማኖት አገኝ ይሆን ወይ? እንኳን መልካም ስራ በመጨረሻው ሰዓት ሃይማኖት ይጠፋል። ሃይማኖት የጠፋበት ዘመን ይሄ ዘመን ነው በእውነቱ ማለት። ስለዚህ ከእንዲህ ያለ ዘመን አድነኝ ይላል። ለምንድን ነው ከእንዲህ ያለ ዘመን አድነኝ ያለ ይልና ቅዱስ ዮሐንስ አፈወርቅ ይላል፣ በመርከብ ላይ የሚጓዙ ሰዎች ይላል፣ በመርከቡ የሚጓዙ ሰዎች ከመርከቡ ተቃራኒ የሚጓዙ ከሆነ ጉዟቸው እጅግ አደገኛ ነው ይላል። ከመርከቡ ከማዕበሉ ተቃራኒ አይታችሁ ታውቃላችሁ? ባህር ላይ የባህር ጉዞ እንዴት ነው? አሁን ማዕበሉ ወደ ምዕራብ ነፋሱ በባህሩ ላይ ወደ ምዕራብ ቢሆን፣ ስለዚህ ሰዎቹ ወደ የት ቢሄዱ ነው መንገዳቸው ሰላም የሚሆን? ምረቱ አሁን በጣና ላይ በጀልባ የሚሄዱ ሰዎች ይሄ ጣና ቢሆን ነፋሱ የሚነፍሰው ወደ ምዕራብ ነው። ማዕበሉ ከምስራቅ ወደ ምዕራብ እየመጣ ነው። ስለዚህ በጀልባ የሚሄዱ ሰዎች አቅጣጫቸውን ወደ የት ቢያደርጉ ነው መንገዱ የሚቀናው? እንዲያው ወደ ምስራቅ ነው ወደ ምዕራብ ነው? ወደ ምዕራብ። ወደ የት ነው? ኧረ በሉ። ማዕበሉ ከምስራቅ ወደ ምዕራብ እየመጣ ነው። ወደ ምስራቅ ቢሄዱ ነው መርከቢቱ ሰላም የምትሆነው ወደ ምዕራብ? አቤት። ስለዚህ ከማዕበሉ አቅጣጫ የሚጓዙ ከሆነ መርከቢቱ ምን ትላለች? አቤት ትሰጥማለች። ስለዚህ ቅዱስ ዮሐንስ አፈወርቅ ምን ይላል? ክፉ ሰው ክፉ ትውልድ በበዛበት ዘመን መጽደቅ ከባድ ነው ይላል። ክፉ ትውልድ በበዛበት ዘመን መጽደቅ ከባድ ነው። ምክንያቱም ጉዞ ከማይበሉ አቅጣጫ ነውና ይላል። ከማይበሉ አቅጣጫ ከማይበሉ ተቃራኒ ስለሆነ ይላል። አብዛኛው ዘማዊ ነው፣ አብዛኛው ሌባ ነው፣ አብዛኛው ጠንቋይ ነው፣ አብዛኛው መናፍቅ ነው፣ አብዛኛው ከሃዲ ነው። ከዚያ በኋላ ብቻህን ሃይማኖተኛ፣ ብቻህን ንጹህ፣ ብቻህን ሰጭ ስትሆን ያን ጊዜ መከራው ጭንቅ ይሆናልና እውነትም በክፉ ዘመን መጽደቅ ከባድ ነውና በክፉ ዘመን መልካም ሰው በከሃዲ ዘመን ሃይማኖተኛ ሆኖ መገኘት ጭንቅ ስለሆነ በዚህ ዘመን አድነኝ አለ ይላል። በዚህ ዘመን እንድንድን አምላከ ቅዱሳን ይርዳል። ስለዚህ ምን አለ ቅዱስ ዮሐንስ አፈወርቂን ያነሳና ኖህን ያደነቅነው ጻድቅ ስለሆነ ብቻ አይደለም ይላል። ኖህን ያደነቅነው ከማይበሉ ተቃራኒ ስለተጓዘ ነው። ኖህ የተደነቀው ጻድቅ ስለሆነ ብቻ ሳይሆን ይላል በክፉ ሰዎች መሃል ጻድቅ ሆኖ ስለተገኘ ነው። አንደኛ የሰዎቹ ክፋት ራሱ ይጋፋል። ሁለተኛ ሰዎቹ በክፋታቸው እንድንተባበር ይጋፉናል። ስለዚህ በዚህ ምክንያት በክፉ ዘመን መጽደቅ ከባድ ነው። ከዚያ ተመልከቱ፣ አብርሃምንም ያደነቅነው እንዲሁ ዘመዶቹ ሃይማኖተኛ ሆነው ከዚያ መሃል ሃይማኖተኛ ቢሆን ባላደነቅነው ነበረ። ግን አባቱ ጣዖት አምላኪ ሆኖ ያን በዚያ መሃል ነጥቆ በመውጣቱ እናደንቀዋለን እንጂ። ሙሴ ይላል ሙሴ መልካም ሕዝብ መርቶ ቢሆን ኑሮ አናደንቀውም ነበረ። ነገር ግን ክፉ ሕዝብ ይዞ ተሻግሯልና እናደንቀዋለን። ሙሴ አይደል መና ከደመና ወርዶ ሲመግባቸው ውሃ ከጭንጫ አፍልቆ ሲመግባቸው ምንድን ነው ያሉት? ሙሴ አቤት፣ ኧረ ዛሬስ ይሄ መና ሰለቸን፣ ይሄ መና ሰለቸን። ብፁዕ ተመልካቱ ብፁዕ ዘይበልዕ እምፍርፋረ ማዕዳቲሁ ለፈርዖን፣ ከፈርዖን እንዲያው ትራፊ ዱባ በተልባ የቀመሰ ሰው ብፁዕ ነው አለ። ሰለቸን ዛሬስ ውሃውም ሰለቸን። እንዲያውም እኮ እግዚአብሔር እኮ ወደ ተራራው ቀረብ ስላልንለት በሮዶውን እያረጋ ነው መና ወረድኩ የሚለን እኮ እንጂ በበረሃው ብንሄድ እኮ አይሰጠንም ነበር። ይክሉን ሰሪያ ማዕድ በገዳም እግዚአብሔር እስቲ እንግዳ አደጋው ነው እንጂ አበላዋችሁ በረዶውን እያረጋ እንግዲህ አቆላው አበላንም ጀግና ከሆነ አውርዶም ቆላታ ራሴ ሆነ በዚያ አወረዳቸው፣ እዚያ መገባቸው። አረ ስጋ ነው እዚያ ቢያወርድላቸው ስጋ ነው የምንፈልግ አሉ። ደግሞ ኋላ ሙሴ ምን አጨነቀው ነቢዩ ሙሴ ይሁን እኔ ይሄን ህዝብ ወልጄዋለሁ እንዴ አለ ወደ እግዚአብሔር ዞሮ። እኔ ይሄን ህዝብ ወልጄዋለሁ ለምን የምታስጨንቀኝ? የዚህን ህዝብ አመል እኔ እችላለሁ አለ። ውሃ ሲጎል እንዲያው እኮ አይደርስ ነው እናንተ። ውሃ ሲጎል ድንጋይ ድንጋያቸውን ይዘው ወደ ማንም ይሄዱ? አቤት ወደ ሙሴ። አሸንጎ ቢረታ ሚስቱን ገብቶ መታ ነው። እዚያ ፍርድ ቤት መርታት ሲያቅተው መጥቶ ሚስቱን በዱላ ተረቶ ሲመጣ ማለት ነው። እናንተስ እንደዚህ አይደል እንደምታረጉ? እንደዚያ እኮ ነው። እዚያ ጠላትን መመከት ሲያቅታችሁ እዚህ ሁሉ አባት የሌለን ሆኖ አይደል? በቃ ዙሮ ዙሮ ድንጋዩ ለዚያ ነው። አሁን ነገ ሰይፍ ቢመጣ እየሮጣችሁ እኔ የምትቀጠቅጡን እኛን ነው የሚመስለኝ መጀመሪያ ማለት ነው። እውነተኛ አባት አጥተን ነው እንጂ የሁሉ መከራ የመጣብን የሚባለው ማለት ነው። ውሃ ሲጎልም ሙሴ፣ መና ሲጎልም ሙሴ። ግን ጥሩ ዘመን ሲመጣ አንድ አባት አሉ ይባላል። እንዲያው በለ ጨጓራቸውን አሟቸው በጠዋት እንደው ሲበሉ አይተዋቸዋል። ፎቶ ያነሱና በፌስቡክ እና አንድ ቀን ጦማቸውን ውለው አሁን ዛሬ ቢቀርጹኝ ምን አለ አሉ ይባላል። ዛሬ ቢቀርጹኝ ምን አለ ጦሜን ስውል አይቀርጹኝም ይላል። አሁን በጣም እኔ እመቤቴን ከልቤ ነው። ክፉ ዘመን ሲመጣ እዚህ ሁሉ እኮ አባቶች እኮ ተበላሽተው ነው ይላል። ግን ደግ ዘመን ቢመጣ ይህ ሁሉ እኮ ያደረጉልን አባቶች ናቸው የሚላል ፈጽሞ የለም ማለት ስታጡ እንዲያው ትመጣላችሁ፣ ስታገኙ ግን አታመሰግኑ እግዚአብሔር። ስለዚህ ተመልከቱ፣ እናንተም አላችሁ የላችሁም? አላችሁ የላችሁም? ስለዚህ አለ የሚደንቀው ምን አለ ተመልከቱ፣ በክፉ ዘመን መጽደቁ ነው። ያንን አንገተ ደንዳና ሕዝብ ይዞ የጸደቀ ሙሴ ነው የሚደነቀው አለ። ይሄ የማይሰማ ሕዝብ አሁን ደግሞ ምን ተብሏል መሰላችሁ? የሰነፍ መችስ ጥቅሱ ብዙ አይደለ? ሰነፍ ምንድን ነው የሚለው መሰላችሁ? አሁን ሲሰበክ ምን ይባላል? እኔ እሰማለሁ ማለት ነው። አንዳንዱ ሰነፍ መቼስ ህዝቡ መሞት አይደል? ኤዲያ ህዝቡ መስራት ነው ያቃተው እንጂ ተምሯል፣ አትልፉ ዝም ብላችሁ ይላል። አንዳንዱ እንደዚህ ይላል። አውቆ እንግዲህ ቢያውቅ ነው ጫት የሚቅመው።
ቢያውቅ ነው የሚገለው። ገሃነም እንዳለበት ቢያውቅ ነው ሌሊቱን ሙሉ እንደ ግንድ ተገርድሶ ሳይጸልይ የሚያድር። አንዳንዱ ደግሞ ምን ይላል? እዲያ ሰው መቼም አይሰማም፣ አትልፉ፣ ዝም ብላችሁ ልፍልፉ ብላችሁ ነው በሉ እስቲ ብቻ ዋጋችሁን አታጡ ይላል። ተስፋ ቁርጥ ነው የሚያደርጉት እኮ አይጣ ላይ ደርስ እኮ ነው። አይሰማም፣ ህዝቡ ፈጽሞ አይሰማም የሚባለው እኮ እንደዚህ ነው። ህዝቡ እንዲያው ቢጨንቅ ነው እንጂ አይሰማም። ይሰማል። ኧረ በሙት እንሰማለን በሉና እስቲ እንደው አኩሩ በሉ በሉ ሁላችሁ ማለት ነው። ስማችሁን እያጠፉት ነው ብዙ ሰዎች ማለት ነው። እንሰማለን በሉ አንድ ጊዜ አዎ ትሰማላችሁ። ሰምታችሁ ማለት የመጣችሁት ማለት ነው። በእግዚአብሔር ራሱ ይሄ እኮ እግዚአብሔርን ራሱ መጠራጠር ነው። ደግሞ እግዚአብሔር በትንቢተ ኢሳይያስ ምን ብሎ ተናግሯል? ቃሌ ተወርውሮ አፍሮ ባዶን አይመለስም። የእግዚአብሔር ቃል ቀኑ ይለያያል እንጂ ስራ ሳይሰራ አይቀርም። ሰኞ ባይሰራው ማክሰኞ ይሰራዋል። ዘንድሮ ባይመለስ ከርሞ ይመለሳል። የተማረ ሰው መመለሱ አይቀርም። እግዚአብሔር ሁላችንንም ይመልሳል። ስለዚህ ተመልከቱ፣ እኛም ሰው አባቶችም ብዙ ካህናት፣ ዲያቆናት ሁሉ አባቶች፣ መነኮሳት ተስፋ ቆርጠዋል በህዝቡ። ይሄ ህዝብ በቃ እንዲሁ አይመለስም ይባላል። አንዳንድ ጊዜ ደግሞ ምን ይባላል? አሁን ደና ደና መምህራን አሉ። ለምሳሌ እዚህ ጎንደር የንታ አሉ አይደል? ሌሎችም አሁን አምስት ጉባኤ ቤት አለ። እነዚህ ሊቃውንት ያስተምራሉ። እንዲያው እንግዲህ እነሱ አስተምረው ያልተመለሰ ህዝብ ይመለሳል ብላችሁ ነው ይላል ደግሞ አንዳንዱ ማለት የሰነፍ ጥቅስ ነው የራሱ። ጌታ ራሱ ሰብኮ ስንት ሰው ነው የሰማው? እስኪ ንገሩኝ። 120 ሰው እኮ ነው። አምላክ 33 ዓመት አስተምሮ 120 ሰው ከሰማው እኛ ሁልጊዜ ባንሰማ ምን ችግር አለ? አምላክ ሰብኮ እኮ ራሱ 120 ሰው ብቻ ነው ያፈራ ማለት። ይህ እኮ ራሱ ትዕቢት እኮ ነው። በአንድ ጊዜ ህዝቡ ይመለስ ማለት ራሱ ትዕቢት ነው። ግን ለእናንተ ደግሞ የኃጢአት ቀጠሮ እየሰጧችሁ እንዳይመስላችሁ የሚለቃችሁ መስሏችኋል። እኛ እንዳንታባይ። ስለዚህ ተመልከቱ፣ በክፉ ትውልድ መሃል እግዚአብሔር ያድነን። አሜን በሉ። እናንተንም አባቶች ከመሰልቸት ኧረ እንደው ይሄ ህዝብ የባስ ወይ አይጸድቅ ወይ አያጸድቅ ከማለት እናንተሳ ደግሞ አይ ደግሞ እናንተ ማለት ሁሉም ተበላሽቷል፣ በገዳምም ያው ነው፣ በከተማም ያው ነው፣ ጳጳሳቱም ያው ነው፣ ሲኖዶስም ያው ነው አላልኳችሁም ይላል። መቼ ነው ያልክ? አይጠለቅ ወይ ድረስ ነው ወንዱ አይጠለቅ። አሁን እኔ አንድ ቀን ረቡዕ ቀን እንደው ማልዳ ግጥም አድርጌ ስበላ ባለ አላልኳችሁም ይሄ ሰውዬ አይረባም ብዬ ነበር። አላለም እኮ ፊት አላለም ዝም ብሎ ማለት ይህ በጣም በጣም ፍጹም ፈራጅ ተሳዳቢ፣ የሆነ ወሬ ስናገኝ ማራገብ፣ በቃ ዝም ብለን የምንሰራ ምንሰራ እሺ እናጥፋ፣ አንድ መነኩሴ ያጥፋ ወይም አንድ ካህን ያጥፋ ወይም አንድ መርጌታ ያጥፋ፣ እሺ አንድ ጳጳስ ያጥፋ፣ ፓትርያርኩ ያጥፋ፣ እነሱን ተሳድበን ግን የምናተርፈው ነገር አለ? በሞቴ አለ የለም? እስኪ ንገሩ። አረ እንዲያው በሞቴ ንገሩ። በጣም እኔ አሁን አጥፍተዋል፣ ማንም ሰው ያጥፋ ልበል፣ ግን በመሳደብ የሚመጣ ለውጥ ያለ? ቅዱስ ዮሐንስ አፈወርቅ የተናገረው ልንገራችሁ። ተግሳጽ አንድ ላይ ነው የተናገረው። ተግሳጹ ላይ ተግሳጽ አንድ ላይ ሰውዬ እስኪ ንገረኝ ይላል። ሰውዬ አላለም እኔ ነኝ ያልከው አንተ ሰው ነው ያለው። ሰውዬ እገሌ ክፉ ነው ብለህ እስኪ ያተረፍከውን ንገረኝ። እስቲ በቃ እሺ ምን አትርፈሃል? ሰውየው ክፉ ነው፣ ግን አንተ ምን አተረፍ ክፉ ነው ብለህ? ስለዚህ ተመልከቱ፣ አይ ጨለማ አፈር ብላ፣ አይ ጨለማ አፈር ብላ፣ አይ ጨለማ አፈር ብላ እና በራ እንዴ? አይበራም። ሻማ መፈለግ ነው። ጨለማን መርገም ምን ይጠቅማል? ማብራት ነው የሚጠቅመው፣ መስራት ነው። ከከፋንባችሁ እናንተ ስሩና ቸር አባት አምጡ። የሚያስፈልገው መስራት ነው። ስለዚህ ተመልከቱ፣ በእንዲህ አለ በክፉ ምክንያት እንድናጣ እንደሌለን ነው ይህን ማስረዳት የምፈልገው። ህዝቡ ከፋ ብሎ አለመስራትም አያድንም። አባቶች ከፍተዋል ብሎ ደግሞ መልካም አለመስራትም አያድንም። ቸር አባት ስላጣን ነው ብለን ልንመልስ ፈጽሞ አንችልም። አንድ ሶስት ደናግል ነበሩ እና ያጠመቃቸው ክርስቲያን ያደረጋቸው ቀሲስ ፎላ ይባላል። እንደ እኛንም እንደ ቀሲስ ፎላ ከመሆን ይሰውራል። ከዚያ ቀሲስ ፎላ ምን አደረገ? ንጉሱ ምን አደረገ? እነዚህን ንጉሱ አረማዊ ነው። እነዚህን ደናግል አሳስተ ከክርስቲያን ብታስክድልኝ ገንዘብ እሰጥሃለሁ። ሄድና ካዱ አሉት። እነዚያ ደናግል ምን አሉ? አሁን እንዲያው እናንተ አትክዱም በሞቴ እንዲህ አሁን እኮ ደህና ዋላችሁ፣ እንኳን አደረሳችሁ። አሁን እኔ እንዲህ አሁን እናንተን በሱ መንገድ እኔ ሌላ ሰው ለምን መስላል? በመንገድ ሳገኛችሁ እናንተ አዳፋ ያደፈ ልብስ ለብሳችሁ ትመጣላችሁ። እናንተ ዘወር በል አንተ ብዬ አንድ ደግሞ ትልቅ ባለሀብት ሰውዬ ከመኪናው ዱብ ሲል ደህና ሰነበቱ ብዬ ባሳለሙ ምን ትላላችሁ? አይ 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 እኒህ ሰው መሳዮች፣ እኒህ ሰው መሳዮች። እኔ እኮ በጣም የሚገርመኝ እኮ ግርም ያለኝ ሰው ሰምቼ እኮ አውቃለሁ። አባ ገሌ ለብዙ ሰው ስልክ እያነሱ ለእኔ ስለማያነሱ ሃይማኖቴን ልቀይር ነበር ያለኝ ሰው አለ። እንዲሁ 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 አሁን እንግዲህ ይህ እኮ ነው እንግዲህ ክርስቲያን የሚባለው ማለት ነው። እንዲሁ አይጣ ድረስ ነው። ስለዚህ ተመልከቱ፣ ቸር ሰው አልቋል እና ድነኝ ብለህ መቀጠል ነው ያለብን። ለባለጸጋ ብናሸረግድ እኔ ራሴ ብክድስ ቢሆን የምትጠየቀው በራስህ እኮ ነው። ለምን ከፈለጉ ፓትርያርኩ ሃይማኖታቸውን አይክዱ አይካዱ፣ እግዚአብሔር ይጠብቅልን። ግን እሳ ቢክዱ ራሱ ግን ምን ማድረግ ነው ያለብን? የራሳችን ሰው መሆን ነው ያለብን። ቢቻል መልሰው ብለን መጸለይ፣ የካደ እንኳን አባት ቢኖረን መልሰን። ክደትም እኮ እስራት ነው። በስጋ ለታሰረ እንደምንጸልይ ቅዱስ ጴጥሮስ እኮ እስር ቤት ቢታሰር ጸልየው ያስፈቱት ምዕመናን ናቸው። የሐዋርያትን አለቃ ቅዱስ ጴጥሮስ በሃይማኖት ምክንያት ቢታሰር ጸልየው እነሱ ዘግተው አባታችን አስፈታልን ብለው ሊቀ ጳጳሱን ፓትርያርኩን ቅዱስ ጴጥሮስን አስፈታልን ብለው በማልቀሳቸው ቅዱስ ሚካኤል ገብቶ ከተዘጋ ወህኒ ገብቶ ነው ቅዱስ ጴጥሮስን ያስፈታው ማለት ነው። ወዲያው ከምህላቸው ላይ ቅዱስ ጴጥሮስ ደረሰ። በክደት የታሰረ ሰው እንኳን ቢሆን ጸልየን ማስፈታት ይገባናል እንጂ እኛ ነገሬ እንዲህ ከሆኑ እኔ እክዳለሁ፣ እኔ እንግዲህ ከነገሌ ወዲያ ማን ይታመናል የሚባል ጉዳይ። ቀሲስ ፎላ ሃይማኖታችሁን ካዱ እኔም ልክድ ነኝ አላቸው። ጣዕመ መንግሥተ ሰማያትን ቀምሰህ ገሃነም ለተመለስክ ለአንተ ይብላኝ እንጂ እኛስ የክርስቶስ ሙሽሮች ነን አሉ። እነዚያ ሶስቱ ደናግል መከራው ደረሰባቸው፣ አክሊሉን ተቀበሉ። ግን ይገርማችኋል፣ ንጉሱ ታዝቦት ቀሲስ ፎላን ራሱ በጣም በሚያስደንቅ ሁኔታ አንተ ለራስህ መንጋ ያልሆንክ ለእኔ አትሆነኝም ብሎ በማይረባ አሟሟት ገደለው። ለሁሉም ሳይሆን ስለቀረ ማለት ሌባም ይታዘባል ይባል የለ። ስለዚህ ተመልከቱ፣ በክፉ በማይረቡ ሰነፍ በሆኑ በደከሙ አባቶች መሃል መጽደቅ የሕዝብ ፈንታ ነው። በጠማማ ትውልድ መሃል አባት ሆኖ መገኘት የካህናት ፈንታ ነው። ሁላችንም እንዲሆን እንድንገኝ አምላከ ቅዱሳን ይርዳል። ስለዚህ ምን አለ? አየህ አለ ጽጌረዳን የምናደንቀው ይላል በእሾህ መካከል አብቦ በመገኘቱ ነው። ኮከብን የምናደንቀው በድቅድቅ ጨለማ የሚያስደንቅ ብርሃን ይዞ በመገኘቱ ነው። አንተ ክርስትና የሚደነቀው በክፉ ቀን መልካም ነገር ይዘህ የተገኘ እንደሆነ፣ ሃይማኖት ሁሉ ሲክድ አምነህ የተገኘ እንደሆነ፣ ብዙ ናቸው ብለህ ከኃጢአተኞች ጋር አትተባበር። እንኳን እኛ እንኳን ከሃዲ በዝቶ ሃይማኖት ይዘን ልንገኝ አቡነ ዘበሰማያት የማይሉ ባልንጀሮቻችን እንኳን በዝተው ኧረ ኧረ ቄሴ አቡነ ልትል ነው ይፍቱኝ ምናምን ብለው ካሾፉብን እኮ አቡነ ሳንል ነው የምንበላ ማለት ነው። ክፉ ባልንጀርነት መልካሙን አመል ያጠፋዋል ያለ ቅዱስ ጳውሎስ ለዚህ ነው። ክፉ ባልንጀርነት ግን እኮ ተመልከቱ፣ በዚያም እኮ መታመን ነው። ነገ በአሕዛብ መካከል የምንታመነው ዛሬ በባልንጀሮቻችን መካከል ስንታመን። አንዳንዱማ ደግሞ እሺ እርስዎ ቄሴ ደግሞ ይሄ የሰንበት ተማሪ ነው ወጨጌ የሚል አምጥቷል አሉ። ሰንበት ተማሪ ነው የሚያመጣው ደግሞ ይሄን ሰው ከበድ አድርጎ የሚከተለውን ሰንበት ተማሪ ወጨጌ ይሉታል። ምን ማለት እንደሆነ የማያውቀው እንዲህ አይደል ነው። እና ወጨጌ እርስዎ እስከሚጸልዩኝ 5 ጊዜ እንጎርሳለን ብሎ ላጥ ላጥ ሲያደርግበት የነገር አያዋጣም ብሎ አቡነ ዘበሰማያቱን ይተዋል። ስለዚህ ተመልከቱ፣ ብዙ ናቸው ብለህ ከኃጢአተኞች ጋር አትተባበር። እስኪ በሉ ብዙ ናቸው ብለህ ከኃጢአተኞች ጋር አትተባበር። የከፉ ስለበዙ ለምሳሌ ተመልከቱ፣ ንስሐ እኔ የሚገርመኝ እሱ አይደለም፣ ከንስሐ ልጃቸው ጋር የሚሰክሩ ቀሳውስትም እኮ አሉ። ንስሐ ልጃቸው እኔ ንስሐ አባቱን አደንቃለሁ በእውነት ማለት ነው። የአዲስ አበባን ምዕመን እኔ የማደንቀው በዚህ ነው። ጎንደር እንኳን አታተርፉም በእውነት። የአዲስ አበባ ምዕመን ለንስሐ አባቱ ልክ ነው እያልኩ አይደለም፣ ግን ትዕግስታቸውን ግን አደንቃለሁ። ለንስሐ አባቱ ቢራ ጠጥቶ አስክሮ ሰክሮ አባ ይዞት ልሸኞት ብሎ ቤት አስገብቶ በመኪና ረቡዕ መጥቶ ሰክሬ ነበር ብሎ ይናዘዛል። ለሰከረው ንስሐ አባቱ ማለት ነው። አሁን ግን ጎንደር ግን አሁን አንድ መነኩሴ ራሱ እንጀራ ገዝቶ ሲበላ ብታዩ ኧረ በስመ አብ ኧረ በስመ አብ ኧረ በስመ አብ አትሉም ትላላችሁ በእውነቱ ማለት ነው። የሆነው ነገር ግን ተመልከቱ፣ አለመተባበር። አሁን ይሄ ንስሐ አባቴ በ4 ሰዓት እየበሉ የለም፣ የምትጠየቀው ለራስህ ነው።
እገሌ ሊቅ ነው ተብሎ እገሌ ጻድቅ ነው ተብሎ እንደ እገሌ ልሁን አይባልም። መልካሙን ስራቸውን አይታችሁ ምሰሏቸው ነው የተባለ። ምኑን አይታችሁ ነው የተባለው? መልካሙን አይታችሁ ምሰሏቸው። መልካሙን አይተን ከመሰልን ከዚያ በኋላ ተመልከቱ፣ ክፉን መታገስ። ያንን አይተው በመኖራቸው እኔ በእውነት አደንቃለሁ ያልኩኝ ምንድን ነው? በማስከራቸው ኃጢአት በማለማመዳቸው አይደለም፣ ግን ያንን ኃጢአት እያዩ ሳይሰናከሉ ከንስሐ አባት ሳይለያዩ በመኖራቸው አደንቃለሁ እኔ በእውነቱ ማለት ነው። ስለዚህ ተመልከቱ፣ አልፈው ተርፈው የነፍሳቸውን ድነት ብቻ የሚያዩ፣ እኔ ምን ጨነቀኝ፣ ራሱ በመጋረጃ ተይዞ ይገረፍበታል፣ ለራሴ ግን ድነቴን ከሰጠኝ ምን ጨነቀ ብለው ይናዘዛሉ። እግዚአብሔር ተመልከቱ የእኛን በደል ንቆ ይቅር እንደሚለን የካህናትን እና የአባቶችን በደል ንቀን መናዘዝ አለብን። ንቀን ትተን ማለት ነው። ለራሱ እግዚአብሔር ያንን ነገር ትቶልን ከኛ ጋር እንደሚሆን ስንቆርብ ትቶልን እንደሚዋሃደን እኛም ለካህናት ትተንላቸው መዋሃድ አለብን። ሁላችንም ይቅር ባይ እንድንሆን አምላከ ቅዱሳን ይርዳን።